ተጥሎባቸው የነበረው የኢትዮጵያ ሕዝብና ለቤተሰቦቻቸው የረቂቅ ምስጢር ጌታ የሆነውን ሁሉንም የሚያውቀው አምላክ መጽናናት እንዲሰጥልን እንመኛለን። ውድ ወገኖቼ፣ ሁላችንም እንደምናውቀው ዛሬ እዚህ የተሰባሰብነው ሐምሌ 5 ወልቃይት የመላው አማራ ቀን ለማክበር ወይም ለመዘከር ነው። ይህችን ቀን የምታስታውሰን ጀግኖች ወንድሞቻችን እምቢ ለአፈና በማለት የራሳቸውን ሕይወት ከመስጠት አልፎ የቤተሰቦቻቸውን ሕይወት ጭምር ለሀገራቸውና ለማንነታቸው በመስዋዕትነት ያዘጋጁባት ቀን ናት። ብርቅዬ ወንድሞቻችን እነ አቶ ሲሳይ ታከለ፣ አቶ ሰጤ ባይቦ፣ አለቃ አስረስ ለእኛ ክብርና ነፃነት ሲሉ ሕይወታቸውን የገበሩባት ዕለት ናት። በባህር ዳር፣ በጎንደርና በሌሎችም ከተሞች ውድ የአማራ ወጣቶች ወልቃይት ከሳሽ ቀኜ ትንሳኝ እየዘመሩ በግፈኞች ጥይት በአደባባይ የተገደሉባት ቀን ናት። ብዙዎች ያለ ወንጀል ለጅምላ እስራት፣ አካል መጉደል፣ መኮላሸትና መሸማቀቅ የተዳረጉባት ቀን ናት። ብዙዎች የሞቀ ቤታቸውን ጥለው፣ ብዙዎች የወጣትነት ጊዜያቸውን በውል ሳያጣጥሙት ዱር ቤቴ ብለው በረሃ ወጥተው ሳይመለሱ የቀሩባት ቀን ናት። በአጠቃላይ አምባገነን የትህነግ ህወሓት ግፈኛ ስርዓት አምርሮት የተነሳው አማራውን እና በአጠቃላይ የኢትዮጵያን ሕዝብ እንደገና አፉን ለማዘጋት የመጨረሻ የጨቋኝ ስርዓቱ መጥፎ ገጽታ ያሳየባትና የሞት ሽረት የተፍጨረጨሩባት ቀን እና ሰዓት ናት። በሌላ መልኩ ወልቃይት ጠገዴ ጠለምት አማራ ሕዝብ ከነበረው አዝጋሚ የትግል ሂደት በመውጣት አዲስ የእምቢተኝነት ችቦ የለኮሰባትና ትግሉ በበለጠ ያጎመራባት ቀን ናት። የተስፋፊዎች የወታደር ብዛት፣ የመሳሪያ ጥራት፣ የስለላና የአፈና ክብደት ህዝባዊ አመፅን ማቆም እንደማይችልና ግፈኞች፣ ገዳዮች ተሸናፊ መሆናቸውን ያስመሰከርንባት ቀን ናት። ትህነግ ህወሓት ኢትዮጵያን ከወረረችበት ቀን አንስቶ በምትፈጽማቸው ኢሰብአዊ የኃይል እርምጃዎች፣ በምታደርጋቸው የሽብርና የማስፈራሪያ ፕሮፓጋንዳዎች ራሷን ተራራ ያንቀጠቀጠ ትውልድ የሚል የትምክህት ስም በመስጠት በኢትዮጵያ ሕዝብ ላይ ጥላው የነበረውን ፍርሃት በጀግናው ወልቃይቴው አማራ ኮሎኔል ደመቀ ዘውዱ ራሱን ከግፈኞች ለመከላከል በወሰደው ቆራጥ እርምጃ ፈጥሮብን የነበረውን የፍርሃት ድባብ የተሰበረባት ቀን ነው። ከዚህ በላይ ሐምሌ 5 ቀን በአሸናፊነት እንድንወጣ ትልቅ አስተዋጽኦ ላደረገው የጎንደርና የአካባቢው ሕዝብ ሳላመሰግን አላልፍም። በአጠቃላይ በአሁኑ ሰዓት በኢትዮጵያ ሀገራችን እየታየ ያለው የለውጥ ጭላንጭልና አፍ ከፍቶ የመናገር፣ ብዕር አንስቶ የመጻፍ ግምት የዚህ ዛሬ የምናከብረው የሐምሌ 5 ውጤቶች ናቸው። ውድ ወገኖቼ፣ ይህችን ቀን በወልቃይት ጠገዴ በ1972 ጀምሮ በተስፋፊዎችና በወራሪዎች ለተገደሉት የወልቃይት አማሮች በጎንደር፣ በጎጃም፣ በወሎ፣ በሸዋ፣ በበደኖ፣ በአርባ ጉጉ፣ በጉራ ፈርዳ፣ በሌሎችም ቦታዎች በየጫካው እየሸንተረሩ ውድ ሕይወታቸውን ለሀገራቸው ለገበሩ አማሮች፣ እንዲሁም በቅርቡ በባህር ዳርና በአዲስ አበባ በግፈኞች ጥይት ለተረሸኑት ሰማዕታት ወገኖቻችን በጸሎትና ሻማ በማብራት ለመዘከር ሲሆን፣ ግን ደግሞ መስዋዕት የሆኑበት ወገኖቻችን አርማቸውን አንስተን እነሱ የጀመሩትን ትግል ከግቡ ለማድረስ ቃል የምንገባባት ቀን ነው። አሁንም በህልውናችንና በማንነታችን የማንደራደር መሆናችንን ለጠላቶቻችን ትህነግ ህወሓትና መሰሎቻቸው ጠንከር ያለ መልእክት የምናስተላልፍባት ቀን ነው። የአማራው ኢትዮጵያዊነቱ በተፈጥሮ ከደሙ ጋር የተዋሃደ ነው። ይህንን በተፈጥሮ ያገኘው እምነትና ኃይል ጠላቶቹ ጠንቅቀው ያውቃሉ። ስለሆነም ኢትዮጵያን ለማፍረስ ዓላማ ያላቸው ኃይሎች ህልማቸው እውን ለማድረግ አማራው